አንዴ ክፈችው።
እኔ አትረብሽኝ።
አጥፍቻለሁ አለ እኮ። ይኸውልሽ እውነታውን ለማወቅ እንትን ካልሽ እኮ አሁን ማስመርመር እንችላለን። ከዛ ካስመረመርን በኋላ የእሱ አለመሆኑን ይታወቃል።
ገንዘቤ ላውጣ ነው ለአንቺ ልጅ።
እኔ አወጣለሁ፣ ችግር የለውም።
በእናትሽ ዞር በይ ከበሬ ላይ ነኝ።
እኔ ክፍዬ ይመረመራል።
አንቺ ባለጌ አይደለም፣ ዞር በይ።
ለስራው ብለን ነው።
በቃ ዞር በይ ይሁንልሽ። በቃ እንኳን ደስ ያለሽ።
መጀመሪያ ያወራንበትን record አሰማሻለሁ።
አልፈልግም።
እዛኛው ስልኬ ላይ ነው።
አልሰማም፣ መስማት አልፈልግም።
ምን ምን እንዳወራን።
በቃ ይቅርታ አድርጊልኝ በእናትሽ። ኧረ ይቅርታ
ዞር በል አንተ በእናትህ ነው ወደዚያ።
አይ
እንዴ
ዞር በል፣ እኔ እግሬ ላይ እንዳትወድቅ።
ኧረ ይቅርታ አድርጊልኝ።
ዞር በል በቃ ዞር በል ብያለሁ። ዞር በል፣ ዞር በል፣ ዞር በል። የዕለት ዕለት ለምን አልነገርከኝም? Prank ከሆነ የእውነት ቢሆን ነው የዚህ
እሷ ይታይላት ብዬ እኮ ነው።
ይታይላት ብለህ ነው።
ይህን የመሰለ ሕፃን ልጅ ትታ ሰው ሀገር ልሰደድ ነው አግዘኝ ስላለች ነው እዛ ውስጥ የገባሁት።
በጣም የምታዝነው አንተ፣ በጣም በቃ ሰው የምትረዳ ሰው ነክ። አላቅክም እስከ ዛሬ። እኔ ተናግሬያለሁ። ከበር ላይ ዞር በሉ። ለፖሊስ አመልክቼ ከሆነ እሺ ተናግሬያለሁ ዛሬ ቀን።
ስለዚህ ይቅርታ አድርጊልኝ።
ተያዩ።
አይ
ምን ይሻላል? እሺ
በቃ እነ ረዴትና እነ ተመስገን ምናምን ባሉ ቀን
እንደዛ ይሻላል።
አይሻልም? እኔም እኮ ግራ ገባ ይሆናል ተብሎ ነበር። እሷ ደግሞ ገገመች።
በጣም ከባድ ነገር ነው። እኔ ራሱ በቃ ጨንቆኛል። ምን እንደማደርግ ሁሉ አላውቅም። ብቻ
ግን ማለት ነው እኔ ገብቼ ባወራት ተመልሼ ባወራት
በቃ እነ ተመስገን ሲመጡ እንጠይቃታለን። እምቢ ካለች እንግዲህ ምንም ማድረግ አይቻልም። እኔም ባባን ትቼ ስለመጣሁኝ አይሻልም?
የሆነ ውስጤ እንትን ብሏል። ቆይ እስኪ
ግድ የለም እነሱ ሲመጡ ኧረ
አይ ቆይ እንትን ሳልልማ አልሄድም። ቆይ እስኪ ገብቼም ቢሆን አወራታለሁ።
እሺ አብሬ ልምጣ ታዲያ። ምን ሆኖ ነው አብሬ እኔ አይደለም እንዲያበጣበጥኩት።
እኮ እዛ ስደውል የሉም ሩቅ ቦታ ነው አሉ ረዴት።
ኧረ ስራ ሄደው ይሆናል ታዲያ። እኔ አሁንስ ፈራሁኝ። እኔ አይ እኔ አይ እኔ አይ እንደዚህ አይነት ነገር ከባድ ነው በጣም።
ኧረ ዞር በሉ ከበሬ ላይ። ምን አድርግ ነው የምትሉኝ እናንተ ሰዎች?
አንዴ ክፈችልኝ።
ምንድን ነው ይሄ ቅርብ ነገር ምንድን ነው?
አይ የሆነ ማውራሽ ነገር አለ፣ ክፈችልኝ።
ከበሬ ላይ ዞር በሉ፣ ዞር በሉ።
ኧረ ሰው ላይ በር አይዘጋም።
ዞር በሉ ብያለሁ።
የቀረኝን ልብስ ልውሰድሽ። በቃ አንዴ ስሚኝ፣ አንዴ ስሚኝ። እሺ
አልሰማህም። ልብስን ውሰድ አንተ ብቻ፣ አንተ ብቻ ግባና ልብስን ውሰድ። እሷ አገባ።
እሺ ነይ
እኮ ልብስ እኮ ነው ይወስዳል አልከኝ።
እኮ ነይ እንዴ
ቆይ አንዴ አይደለም፣ እስኪ ቁጭ ብለን ነው
ነይ። አሁን በር ላይ አትታጊ በእናትሽ።
አይደለም
እኮ ልብስን አውጣ።
ነይ አንጭልኝ። እሺ እኔ ወደዛ አልገባም።
አልፈልግም። ልገሉኝ ነው።
አይደለም።
ነይ።
ኧረ በስመ አብ በይ። ለምን
በቃ ዞር በይ።
ነይ።
እንገልሻለን እንዴ? አዩ
ሂድ ገብተህ ውሰድ።
ልብሱን አንጭልኝ።
ልውጣ።
ለምን ትወጫለሽ? ልብሱን አንጭልኝ።
ምን ጭራሽ እንትን ብሎ ንዴት ንዴት እልሃል እንዴ?
በቃ
ቱግ ቱግ አልክ።
Prank ነው እያልንሽ እኛ እኮ አልተጀመረም እንደዚህ መስራት።
የምን prank? ዞር በይ በእናትሽ፣ ዞር በይ።
ሁሉም ሰው እኮ ይሰራል።
ቤቴ ግቢ ብያለሁሽ እኮ ነው።
እሺ እሺ፣ ቁጭ በይ። ግድ የለሽም ቁጭ
አይ ነይ እስኪ አንዴ ነይ አንዴ
ቤት እኮ ስለገባሁ ምንም የምናደርግሽ ነገር የለም።
ነይ።
ኧረ
ይኸውልሽ አንደኛ ትሰሚኛለሽ?
ጭራሽ እየወረወርከኝ ነው እንዴ? ጭራሽ ትወረውረኛለህ እንዴ ታዲያ? ምንድን ነው የምትወረውረኝ?
ልብሴ
አያገባኝም ስለ አንተ ልብስ።
ኧረ
ለምን ነው የምትወረውረኝ?
እሺ
እባክሽ በእናትሽ እባክሽ እባክሽ።
Prank ነው።
እሺ
አልሰማም። መስማት በምፈልግበት ሰዓት አልፏል። ውጣ።
ስልኬ እንዳይሰበር ደግሞ።
ችግር አለ?
ወዳጅ አባቴም በእናትሽን ዞር በይ።
አዎ ወዳጅሽ ነኝ። እውነታውን ስታውቂ የዛኔ ታዝንኛለሽ። እሺ አሁን ሰላም
አንድ ነገር አንድ ነገር ላስረዳሽ።
ይዘህ ትወጣለህ። አታስረዳኝም። ገፍትረህ እኮ ነው ያስገባኝ ጭራሽ።
በቃ ይቅርታ እየልንሽ እኮ አይ ቁጭ በይ እሺ፣ እንወያይ።
ደፋር። ምን ስለሆንክ ነው አንተ ገፍትረህ የምትገባው?
እንወያይ።
ማነህ አንተ?
ወይኔ ዛሬ
በቃ አሁንም አሁንም እውነታውን ካልነገርኩሽ አልወጣም፣ አንወጣም።
እስኪ ብቻ ልኑር እንደማልኖር ኧረ ተገትረዋላ ምን አገባኝ።
አዎ
እኔ ደግሞ አልሰማም።
እውነታውን ደግሞ ልናስረዳሽ ልትሰሚን ግድ ይላል።
ይፈሳል ይፈሳል፣ አልሰማም።
ወይኔ በቀረብኝ ግን
ሰው እንዴት ሰው ለመግደል እንደዚህ ሙከራ ያደርጋል?
በቃ ይቅርታ አድርጊልን።
ኧረ በእናትሽ
ይቅር ለእግዚአብሔር ግን ውጡ በቃ ከቤቴ።
እሺ እንወጣለን፣ ግን ብቻ ተረጋግተሽ አዳምጪ።
መቼ አመንሽበት?
መቼም አላምንም መቼም።
እሺ እንድታምኚ ምን እናድርግ?
ወራዳ
እምቢ ካልሽ እሺ እናስመረምረዋለን። እኛ ለእንትን prank ነው Prank እያደረግንሽ ነው።
አንቺ በእናትሽ ምን ያገባኝ? ውጪ ከዚህ ትለፈልፋለች እቺ።
አትረጂንም እንዴ?
አፍሽን አትክፈቺ፣ ውጪ።
ኧረ ተያዩ ተይ።
ይዛት ውጣ።
ሳናስረዳሽ ሳንነጋገር የት ነው የምንወጣው?
Prank ነው።
Prank ነው በቃ የሰራ ነው prank ነው እንዴ።
እንዲህ አይነት prank የለም። ልብ ወለድ የሆነ ተዋናይ ያስመስለው። ውጣ በእናትህ ከዚህ።
ኧረ በእናትሽ አዩ በእናትሽ እንደው በቀረብኝ እንደው ይሳኔ ምን አይነት ጣጣ ውስጥ ነው የገባሁት?
አልወጣም። ሲቀጥል ቤቴ ነው አልወጣም።
ቤትህ ነው?
አዎ አንቺም የእኔም
እሱን እናያለን። እሱን እናያለን። ደረቱን ነፍቶ ያወራል እንዴ ወሬኛ። ውጣ በእናትህ።
አዩ እባክሽ ተረጂን።
ለምን ይዛት አትሄድም?
አንሄድም።
እኔ ባለጌ አይደለም። እኔ እጄን አላነሳም።
አንሄድም።
ስለዚህ ይዛት ውጣ። ትኖራላችሁ ታዲያ ልሂድ እኔ?
ለምን እጅ መታነሽ? ልትደባደቢ? ሁሌ በዱላ አትመኝ። አንዳንዴ በንግግር እንኳን ሰው ሲያስረዳሽ።
እኔ ልሂድ እና ታዲያ ምን ፈልገህ ነው?
የት ትሄጃለሽ? አትረጂንም?
ምን ባለጌ ነህ ግን አንተ።
አትረጂንም? ሀሳባችንን አትቀበይም?
ምኑን ነው የምረዳ?
ያደረግነውን ነገር
ለምንድን ነው እንደዛ ያደረግከው? Prank ህኝ እንድል ፈለግ? Prank እንደ prank አለ እንዴ? በደቂቃ ውስጥ እንኳን ምን አለው የሚያስጨንቅ አይደለም። ይሄን ሁሉ ቀን ቆይተህ መጣ prank ምን ማለት ነው? አስበክ ነው?
በቃ ሰው ነን አጠፋን። በቃ እኔ አጠፋው። እሺ
እኔ እንደው በፈጠረህ አምላክ ይዛት ውጣ።
ይቅር በይኝ።
አንቺ በእናትሽን ተነሽ።
የኔ ነው ጥፋቱ።
በቃ እኔ ከእግሬ ላይ ዞር በይ።
Prank ነው እባክሽ ተረጂኝ።
አሁን ምን ሰው እንድታዘበን ነው እንደዚህ?
ለዛ ልጅ ብለሽ አትረጃትም? ቢያንስ ልጁ ያሳዝንሽም? ህፃኑ ያሳዝንሽም?
ልጁ የሚያሳዝነኝ እኮ መጀመሪያ አስረድታኝ እርጅኝ ብትለኝ እኮ ነው እንዴ።
በቃ እሱ ጥፋት ነው። እሺ
እኔን ገለኝ ነው እንዴ ልጇን የማስበው?
እሱ ጥፋት ነው።
ጥፋት መሆኑን ካወቅ ለምንድን ነው በማግስቱ እንኳን ያልነገርከኝ? ለምንድን ነው ይሄን ሁሉ ቀን የፈጀብክ? ምንድን ነው ችግርክ?
በቃ ትንሽ እንዲታይላት ፈልጌ ነው።
በር ዘጋሽብኝ።
አይዞሽ ምን ብንዘጋውም ችግር አለ። ተጠራጠርሽና ኧረ ይሁን
እናንተን አምኜ ከእናንተ ጋር ዘግቼ ልጅ ልቆም ልውጣ ናውጣ።
ስለዚህ አትረጅንም?
ውጪ ከሆነ ንገረኝ፣ አለበለዚያ አልሰማትም።
ሀሳባችንን አትቀበይም?
አልሰማትም።
ይሄ ድርቅና ምን ያደርግልሻል?
ምንም በቃ አዎ፣ ደረቅ ነው ከነኩኝ። አዎ ደረቅ ድርቅ ያልኩ ነኝ። ምን ትሆን
እስከ ዛሬ ስንት prank እያደረገን አልሰራንም እንዴ?
ኧረ እባክህ እና እንደዚህ ውጪ እያደርክ ነው እንዴ? የትም እየሄድክ ነው እንዴ? Prank
ማጋ ነው sister ጋር ነው የሄድኩት፣ የትም አልሄድኩም።
አያገባኝም። እኔ እሱ አያገባኝም። አንተ ራስህ መልስ መልሰው ለራስህ ብቻ ውጣልኝ።
ይቅር ሳትይንማ አንወጣም እንዴ?
ውጣ ብያለሁ። ውጣ።
አልወጣም፣ አንወጣም።
ምን ይሻለኛል?
ይቅርታ አድርጊልን በቃ።
እንደው እሺ፣ ኧረ ተያዩ በእናትሽ ይቅርታ ጠይቂ።
ውጣ። እኔ ልጄ በምትመጣበት ሰዓት አትረብሸኝ።
ይቅርታ
ውጣ ከዚህ።
ኧረ ተያዩ prank ነው በቃ ተረጅና።
ኧረ እንደው እስቲ ህዝብ ይፍረድ። እንደው prank ነው ብትለው ሰው ምን ልላችሁ
ችግር የለም። ጥፋተኛም ከሆናችሁ እኮ ጥፋተኛ ነን ተብለናልም ደግሞ
እኮ። ስለዚህ ውጣ። ምንድን ነው የፈለግከው አሁን? በቃ ውጣልኝ። ሂድ በእናትህ ሂድ ወደዛ።
ይቅርታ አድርጊልን። ይቅርታ አድርጊልን።
የወንድ ልጅ አባት ነኝ ምናምን እያልክ እንደፈለግ ልብህን እየነፋ ስትመጣ ቆይተህ በሽታ ብኖርብኝ እኮ ገለኛል። ውጣ።
እኔ ታሪክ የምናገረው ሁሉ ነው የጠፋብኝ።
በቃ አጥፍተናል፣ አጥፍቻለሁ።
እውነት እንደው ምን ይሻለኛል? የት አባቴ ልሂድ? ምን ነው በቀረብኝ?
ነይ ቁጭ በይና እንነጋገር። ነይ እ?
እኔ አለ እጄን እንዳነካኝ አቦ በእናትህ እንዳነካኝ። ያ
ኧረ እኔ ውድ ተይ ተይ።
ለምን ድርቅ ትያለሽ?
አይ እኔ እኮ እወድሻለሁ።
እንዴ?
Prank ነው። እሺ እኔ ቆንጆ prank ነው። የት ልትሄጂ ነው?
ቁልፍ ልቀመጣ እዛ ውስጥ።
የት?
ኧረ እባክሽ እባክሽ እኛ እንወጣለን።
እኛ እኮ ለአንቺ ብለን የቆምነው እንዴ።
እሺ
ነይ ቁጭ በይና ተነጋግረን እንሂድ እኛ።
አልቀመጥም። አትንካኝ፣ በጉልበትህ አትንካኝ።
ይቅርታ prank ነው አለሽ እኮ።
በቃ አትግፋኝ። እኔ አልፈልግም።
ወይኔ እሺ ምን ይሻለናል? ምን ይሻለናል? ወይኔ
ይቅርታ አታደርጊልን?
አላረግም። ለምን ይቅርታ?
እ?
አንተ ይቅርታ ታውቃለህ እንዴ?
ኡፍ፣ ጨነቀኝ እኮ ምን ይሻለኛል?
ውጪ እህቴ።
እሺ እወጣለሁ።
እኮ ውጪ።
መውጣቱን ግን መጀመሪያ እንወጣለን፣ ችግር የለውም።
መውጣቱን እኮ እንወጣለን። ግን ይቅርታ አድርጊልን።
መጽሐፍ ይወጣ ነበር እኮ ታሪክሽ። በእናትሽ ብትጽፊ ኖሮ።
እሺ አስቢበትና እንመጣለን። አንተ ዙሮ በቃ ቤትህ ተቀመጥ፣ እኔ ደግሞ ሌላ ጊዜ እመጣለሁ እንድታምኚ።
ኧረ ቤቱ ይቀመጥ።
አዎ ምን ችግር አለው እንዴ? ማማም እኮ ትናፍቃለች። በቃ prank ነው
አትሄድም ወይ?
አልሄድም። የት ነው የምሄደው? እንደውም እቀመጣለሁ። ነይ ነይ፣ አትውጪ። በቃ እኛ እንውጣሽ። ነይ እኛ እንውጣ።
አይ ለምን ተቀመጡ፣ ተስማምታችሁ
ነይ ነይ ነይ።
እንወጣለን።
እኔን ገላችሁ
እኛ እንውጣ።
እምቢ ካልሽ በቃ ችግር የለውም።
እምቢ ካልሽ እኛ እንውጣ።
አትወርውረኝ ደግሞ።
እኛ እንውጣ።
በቃ እሺ፣ በቃ ወጣን።
እስኪ አንዳንዴ ተረጋጊ።
ስልኬን ለያዝ ደግሞ።
አንዳንዴ እንደ ትልቅ ሰው አስቢ እስኪ።
ማን እንደ ህፃን ያሰበው ታዲያ? አንተ የእውነት
አሁን እኮ ይኸውልሽ ማንም አይደርስልሽም። ፀጉርሽን ነጫጭተን ብንሄድ እራሱ ተያት።
አይደለም።
እምቢ ካልሽ ማለት ነው ፀጉርሽን ከላይሽ መሬት አድርጌልሽ ነው የምሄደው።
አይደለም። ወይኔ ጉዴ!
አዎ።
ወይኔ ጉዴ!
እንዴ ይሄን ያህል ስትለመኝ አንቺ ምን ችግር አለ?
ወይኔ፣ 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 ወይኔ።
Prank ነው፣ እኛ ሰርተን አናውቅም እንዴ?
ልትነጨኛ ማለት ነጨኛ
አዎ። አሁን እዚህ ማን ይደርስልሻል?
እኮ ናልካኝ።
ኧረ እዩ በእናትሽ ሂደን በቃ ሂድ በቃ ሰው ይዘን እንመጣለን።
አሳሳች። ያው ሄደን ቻው።
እኮ ናልካኝ።
ወይኔ ጉዴ! እኔ እኮ ተስማሙ ነው እንጂ እንድትጣሉ አይደለም። አዩ እባክሽ።
ፀጉርሽን ትነጭነኛለህ እንዴ? እንደ ወንድ እንደዚህ እንትን አልክ በጣም።
እንደው ቢቀርብኝስ ወይኔ ጉዴ ፈላ።
ያስጠላ። ወጣ በእናትህ አንተ ወጣ።
ኧረ ተይ በእናትሽ ተይ።
ነይ ተያት።
ወይኔ አንዴ ያሉ ሁለቴ ሶስቴ መተን ጠየቅናት።
አይ ተይ።
እንግዲህ ውድ ቤተሰብ እምቢ አለች። ምን እንደማደርግ
ተያት በቃ የግድ ሰው ያስፈልጋል።
ወይኔ ወይኔ ጉዴ!
ሰው ያስፈልጋል።
እየተባለች እንደውም ደስ ሊላት ይገባ ነበር። በእርግጥ ያው ያበሳጫል እውነቱን ስናየው ወይኔ ያልነበረም እናቴ ደስ ይለኝ ነበረ።
አይ ተያት። አይ ነው። ተያት በቃ
ምን ይሻላል?
ተያት።
ኧረ እኔ ጨንቀኛል። ቤቱም ቀኑን አይመሽልኝም አይነጋልኝም። እኔ አዩ በዚህ መልኩ እንድትቀየም አልፈልግም። እና አሁን ምን ይሻላል? በቃ እሺ ካለችው በኋላ ወይ ብቻ መተህ ጠይቃት።
ኧረ እኔ ከዚህ በኋላ እዚህ አልመጣም፣ አልደርስም። እኔ
እንዴ ምን ይሻለኛል ታዲያ? እኔ እኮ ነኝ ይሄን ሁሉ እንትን ያልኳቸው።
የባሰ ሌላ ነገር ውስጥ እገባለሁ ደግሞ።
ኧረ በስላሴ ታዲያ ምን
አይ እስቲ ሰው አይጠፋም። ሰው እንትን ብዬ በቃ ችግር የለውም።
ወይኔ በቀረብኝ በቀረብኝ ነው የሚያሰኘኝ።
አይ ችግር የለውም። አሁን እንሂድ በቃ።
ችግርማ አለ እንዴ?
አይ
ትዳር እኔ የሞቀ ትዳራችሁ እንደዚህ መበጥበጤ በስመ አብ። ምን
አይ በቃ ሰው እኮ ሰውን ለመርዳት የግድ መታወቅ አይጠበቅብንም
ነው ግን እሷ ደግሞ አላመነችም፣ በቃ አልተረዳችም።
ግን የኛ ጥፋት ምንድነው? አንድ ቀን ሁለት ቀን ሰርተን prank ነው ማለት ነበር።
ወዲያው prank አዎ ማድረግ ነበረብን።
ያ ስላልሆነ ነው።
እንግዲህ ተመልካችንም በጣም ትልቅ ይቅርታ እንጠይቃለን በዚህ አጋጣሚ። እሺ ምን ይሻላል? ኧረ እኔ ጨነቀኝ። እንዴት ነው ቀኑ እንዴት የሚመሸው የሚነጋው?
አንቺ prank ነው ከተባልሽ
ሄደህ ትጠይቃታለህ። ነገ ነገ ወዲያ እስኪ ደግሞ ድጋሚ ነገ እኔ እመጣለሁ፣ ብቻዬን መጥቼ እጠይቃታለሁ።
አይ ልጠይቃት ካልሽ ጠይቂያት፣ ግን ከእሷ ጋር ሌላ ነገር ውስጥ አትግቢ።
አይ አልገባም ማለት እንግዲህ አስባበት ትደርና
ወይ ደግሞ እነ እንትን አለ ደውልላቸውና እንዲጠብቁሽ ወይ አደርጋለሁ።
ወደ ህሊና እሺ አንተም ሞክር እስኪ፣ እኔም እመጣለሁ፣ ነገ እመጣለሁ። በቃ ድጋሚ ማለት አስባበት ውላ አድራ።
አይ በቃ እሺ እንደሆነ እናደርጋለን።
እንደዛ ይሻላል እንግዲህ።
ሰው ከሰው አያልፍም።
በጣም
ስለዚህ
የሰው መድኃኒቱም ሰው ሆኖ እያለ ሰውንም የሚያጠፋው ሰው ሆነ። አንተ እኔም በመጥቀም ደግሞ ትዳርህን አጣህ ለእኔ ብለህ። ግን የዛኔ እውነታውን ስታቅ ደግሞ ያው ያለውን ነገር በግልጽ እነግራታለሁኝ። እንደምትረዳኝ ተስፋ አደርጋለሁ። አሁን ለጊዜው ባትቀበለንና አምና ባትቀበለኝ እርግጠኛ ነኝ ወደፊት ታምነኛለህ፣ ትረዳኛለህ ብዬ ተስፋ አደርጋለሁ። እንኳን እሷ ተመልካች ራሱ እኔ ያህል የሚሆን አልመሰለንም ነበረ።
በቃ እንሂድ።
እንጃ።
ብንሄድ ይሻላል።
በቃ እንግዲህ በቃ እኔም ልጄን ትቼ ነው ወዴት ነው?
ብንሄድ ይሻላል።